ከዚህ በኋላ ምንድን ነው የምንመለከተው? ከናባጥ ልጅ ከኢዮርብዓም በኋላ ሊጸና የማይችል መንግስት ነው የምንመለከተው። ምክንያቱም ከግንዱ ጋር የተለያየ ቅርንጫፍ ሆኖ ነው የምናገኘው። ብዙ ዓመት ገዝተዋል፣ ብዙ ዘመን ገዝተዋል። ነገር ግን ለውጥ ያልነበረበት ሁኔታ ነው የምንመለከተው። ከዛ ከልጁ ቀጥሎ ባኦስ መጣ። በባኦስና በአሳ መካከል በጣም ረዥም ዘመን ጦርነት እንደነበረ እንመለከታለን። ከዛ ሁለታቸው ጋር የተለያዩ መንግስታቶች መንገስ ጀመሩ። ከዛ እንዳልኳቸው ኤላ መጣ። ከባኦስ በኋላ የኢዮርብዓምን መንግስት በሙሉ አጠፋ። እሱ ነገሰ። እሱን ደግሞ የሚበቀል ሌላ ተነሳ። ልጁ መጥቶ ሲነግስ ልጁን ደግሞ ዘምሪ የሚባል ሰው መጣ። ከሹማምንቶቹ አንዱ ነው እና ንጉሱ እየጠጣ እያለ መጣና ገደለው። ስለዚህ አሁን የሚረካከቡት በመበራረክ በቡራኬ ሳይሆን መንግስት የሚቆናጠጡት በመገዳደል ሆነ ማለት ነው። ከሰማይ ጋር የነበረው ነገር ሲዘጋ ጎን ላይ የነበሩት ነገሮች ሁሉ ደህንነታቸው ይነጠቃል ማለት ነው። ምንጊዜም ይሄ በህይወታችን በመንገዳችን መለኮት ጋር ያለን ግንኙነት እየተዛባ እየተበላሸ ሲመጣ ህይወታችን በብዥታ በስጋት የተሞላ ይሆናል። የማናቃቸው ነገሮች መጥተው ሊውጡን ይችላሉ። ስለዚህ አንድ ሰው በጣም ትሁት ስለሆነ አይደለም ጸልይ የሚባለው፣ ደህንነቱ እንዲጠበቅ ነው። ከላይ ጋር ያለው ነገር ከሰማይ ጋር ያለው connection ኑ ጤነኛ ካልሆነ ምድር ላይ የሚታዩ ውጤቶች ሁሉ የተበላሹ ይሆናሉ። ይህ ጉዳይ ግን happen ያደረገው በሰለሞን ጊዜ ጀምሮ ነው። ዘምሪ መጣ፣ ገደለው። ከዛ 7 ቀን የነገሰው በታሪክ የሚታወቅ 7 ቀን የነገሰ ንጉስ ነው። ዘምሪ ደግሞ በ7 ቀን ውስጥ የነበሩትን በጠቅላላ የኤላ ዘመዶችን በጠቅላላ አጠፋቸው። ከዛ እንደገና ታምኒ የሚባለውን ሰው አምጥተው አነገሱት። ከዛ በፊት ግን ዘምሪ ኤላን እንደገደለ ሲሰማ እስራኤል በጠቅላላ ተሰበሰቡና ቴርሳ የሚባል ከተማ ላይ ቤተ መንግስቱ ያለበትን በሙሉ ሊገሉት ዙሪያውን እንዳጠሩ ሲመለከት ከመስኮት ቤተ መንግስቱን ላዩ ላይ ያነደደ ንጉስ ነው። ላዩ ላይ እሳት ለኩሶ ከነ ቤቱ አብሮ ነዶ ሞተ። ከዛ ቀጥሎ ታምኒ የሚባል መጣ። ታምኒም ብዙ አልጸናም። ዘንበሪ የሚባል መጣ። እንደገና ከዘምሪ ቀጥሎ ዘንበሪ የሚባለው ንጉስ መጣ። እሱም ቴርሳን ገዛ ማለት ነው። አሁን ቴርሳ ማለት ሰማሪያ የምንላትን ከተማ የእስራኤል ነገድ ለሁለት ከተከፈለ በኋላ 10ሩ ነገድ ይኖርበት የነበረውን 10ሩ ነገድ የሚኖርበትን ቤተ መንግስት የተገነባበትን ቴርሳን ገዛ። ስለዚህ መግዛትና መኖር የሚገባውን ጊዜ ኖረ። ነገር ግን ስትመለከቱ ከላይ ጀምራችሁ ነገስታቶች ይፈራረቁ እንጂ የእግዚአብሔርን ሀሳብ ያገለገለ አንድም ሰው አታገኙም። በጣም በውድድር የተሞላ ህይወት ነው የሚኖሩት። በትንሹም ቢሆን ይሁዳ ጋር እግዚአብሔርን መፍራትን ታገኛላችሁ። እስራኤል ጋር ግን ከቀን ወደ ቀን እየባሰባቸው ነገስታቶች ከእግዚአብሔር ይልቅ የራሳቸውን ሀሳብ እየሰሙ እያመፁ አመፀኛ ህዝብ እያበረታቱ አማጽያን ሆነው ህዝብና መንግስት ተባብሮ ሲቀጥሉ ትመለከታላችሁ። ከዛ በኋላ ነው እንግዲህ ዘንበሪ ብዙ ከኖረ በኋላ ከተማውን ቆርቁሮ ገዝቶ ለራሱ የሚመቸውን ቤተ መንግስት ገነባና አደገኛ ለነበረው ኃጢአተኛ ሰው፣ ታሪካዊ በደሎችን በመስራት ለተካነው ሰው አክዓብ ለምንለው ሰው አስረከበ ማለት ነው። ስለዚህ አክዓብ 22 ዓመት ነው እስራኤልን የገዛው። በዚያ አመፅ ነቢያቶችን እያስገደለ genuine የእግዚአብሔርን ሰዎችን እያሳደደ ቢትባኦል የሚባል ንጉስ አለ። የሲዶናውያን ጣዖት አምላኪ ሲዶናዊ ነው። By the way እሱ ሲዶናዊት ሴት የሆነችዋን ኤልዛቤልን አገባት። ባልና ሚስት ሆነው የሰሜኑን መንግስት ወደ ማቆርቆዝ የገቡ፣ spiritual ብትሉ ኢኮኖሚያዊ ብትሉ ሰማሪያ ላይ ተከስቶ የማያቅ ረሃብ በታሪክ ሰዎች ኩስ የበሉበት፣ የአህያ ጭንቅላት የተሸጠበት፣ እናት ልጇን ቀቅላ የበላችበት ታሪክ እንዲከሰት ያደረጉ አመፀኛ የሆኑ ሰዎች የተፈጠሩበት season ተፈጠረ ማለት ነው። ስለዚህ እግዚአብሔር መጥፎ ጊዜን አያመጣም። በጣም ብዙ ሰዎች ጊዜው መጥፎ ነው፣ ጊዜው የከፋ ነው ይላሉ። ክፉ ሰዎች ናቸው season ኑን ክፉ የሚያደርጉት። ደጋግ ሰዎች ግን ክፉን season በእግዚአብሔር ቃል ይዋጁታል።